አንተ ነህ፣ ላመልክ የተገባህ ጌታ አንተ ነህ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ ጌታ የማንነት ምንጭ መገኛ ለአንተ፣ አምልኮ የሚገባው ላንተ፣ የሕይወት እስትንፋስ በውስጤ ላኖርከው አምልኮ የሚገባው ላንተ፣ በአምሳል ፈጥረኸኝ አልሰግድም ለሌላው፣ አምልኮ የሚገባው ላንተ፣ አምላክ ካንተ በቀር ሊሆን የለምና አምልኮ የሚገባው ላንተ። ቢያጨበጭብ እጄ እልል ቢል ምላሴ ስምህን ብትባርክ አምልጫል ካንነፍሴ፣ ሁሉን ቻይነቴ ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባል ምለው። መገኛዬ ነህ መገኛዬ፣ ላንተ ብቻ ነው ምስጋናዬ። ፈጣሪዬ ነህ ፈጣሪዬ፣ ላንተ ብቻ ነው አምልኮዬ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ነፍሴን ከከበባት የውንቅላት መዳን ምስጋና የሚገባው ላንተ፣ ውላ እንድታድር በሰላም ድንኳን ምስጋና የሚገባው ላንተ፣ የሕይወቴ ተስፋ እንዲያልፍ ከምድር ምስጋና የሚገባው ላንተ፣ አይኖቼን ያበራ ለሰማዩ ምስጢር ምስጋና የሚገባው ላንተ፣ ቢያጨበጭብ እጄ እልል ቢል ምላሴ ስምህን ብትባርክ አምልጫል ካንነፍሴ፣ ሁሉን ቻይነቴ ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባል ምለው። መገኛዬ ነህ መገኛዬ፣ ላንተ ብቻ ነው ምስጋናዬ። ፈጣሪዬ ነህ ፈጣሪዬ፣ ላንተ ብቻ ነው አምልኮዬ። ላመልክ የተገባህ ጌታ አንተ ነህ። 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 ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ይኸው ይኸው ምስጋናዬ ጌታ አንተ ነው። ይኸው ይኸው አምልኮዬ ጌታ አንተ ነው። ይኸው ይኸው ምስጋናዬ ጌታ አንተ ነው። ይኸው ይኸው አምልኮዬ ጌታ አንተ ነው። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን
እንካ። ጌታ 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 አምልኮዬን እንካ፣ የደህንነት ምንጭ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወደ ዋናው ሀሳቤ ልፍጠን።
ትንሽ ደቂቃዎች አሉኝ። እነዚህ ሁለት ምሕረት የበዛለት ሳሚ ላይ ወይንም ሳሚ ሙሉጌታ ላይ የተለጠፉ ሁለት ቪዲዮዎች ነበሩ። አንደኛው ቪዲዮ ዘርፌን ማስቆም አልተቻለም የሚል ነው፣ ወይንም ዘርፌን ማስቆም አልተቻለም የሚል ነው። Okay፣ ሀሳቡ እሱ ነው። እና በዚህ ርዕስ የለጠፍኩት እሷ Presence TV ላይ የነብይ ሱራፌል church ላይ ያገለገለችውን ነው የለጠፍኩት። እንግዲህ ዝማሬው ከዘርፌ አሁን ካገለገለቻቸው አገልግሎቶች የለጠፍኩት እሱን ነው። ስለተባረኩበት ነው የለጠፍኩት። ለምን ይህን ርዕስ ሰጠኸው? አሁን ብዙ ወደ comment ኦቹ ከመግባቴ በፊት የለጠፍኩበትን ነገር ለሰዎች ማስረዳት መቻል አለብኝ። ምክንያቱም እዛ ላይ በጣም ብዙ ስድቦችን አስተናግጃለሁኝ። እንግዲህ ስድቡ ለምን እንደሆነ ባይገባኝም እኔ ግን ዝም ብዬ በራሴ ሁለት ነገሮችን ሰጥቼዋለሁ ስድቡ የመጣበትን ምክንያት። አንደኛ ሰዎች በተለያየ ወይ በኔትወርክ ወይ በተለያየ ምክንያት ርዕሱን ይመለከቱና ቪዲዮን ከፍቶ አይመለከቱትም። ይሄ positive የሆነው የኔ አስተሳሰብ ነው። ትንሽ ደረቅ ያሉ ቃላቶችን፣ ስድቦችን ስመለከት እዛ ቪዲዮ ላይ ምን አጥፍቻለሁ ብዬ ራሴን ስጠይቅ ያጠፋሁት ጥፋት የለም። ዝማሬው በጣም ስለባረከኝ ነው share ያደረግኩት። ግን ርዕሱን አይተው ሰዎች ሊሳሳቱ ይችላሉ። ከፍተው ካልተመለከቱት የነቀፋ ሊመስላቸው ይችላል። ታዲያ ለምን ያንን ርዕስ ሰጠኸው ከተባልኩኝ ርዕሱን ቀጥታ Presence TV channel በዩቲዩብ ላይ upload ሲያደርጉት የተጠቀሙትን ቃል ነው የተጠቀምኩት። እነሱ ምንድን ያሉት? ዘርፌን ማስቆም የማይቻል ነገር ነው ወይንም ዘርፌ ልትቆም አልቻለችም የሚል ሀሳብ ነው የሰጡት። ቃል በቃል እሱን ቃል ወስጄ ነው የተጠቀምኩት። ለምንድን ነው ሰዎች የተናደዱት ካላችሁኝ፣ አንደኛ ከፍተው ስላልተመለከቱትና ለእኔ መጀመሪያውንም መጥፎ አመለካከት ስላላቸው ነው የተናደዱት። ሁለተኛ ደግሞ ጭፍን ጥላቻ። ጭፍን ጥላቻ ማለት ቪዲዮውንም ከፍተው እየተመለከቱት ለእኔ ያላቸው መጀመሪያ የተበረዘ አስተሳሰባቸው ሳሚ እንደዚህ አይነት ነገር ያደርጋል ብለው ሊያስቡ ስላልሰጣቸው በዛው በክፋት አስተሳሰባቸው እነዛን ሁሉ ስድብ አስተናግጃለሁ። ይሁን ብዬ ያው እንግዲህ እንደምትመለከቱት አሁንም drive እያደረግኩኝ ነው ማወራችሁ፣ ወደ ስራ እየገባሁኝ ነው። ለምንድን ነው? የጊዜ እጥረት አለብኝ። እነዛን እያንዳንዱን comment የመመለስ፣ ቪዲዮ የመግባት ምናምን አልችልም። ዛሬ አሁን ፕሮግራሜ አይደለም። እንደው ምናልባት አንድ ሰው ካዳንኩኝ ከዚህ ከጭፍን ጥላቻና ነገሮችን ሳይመለከቱ ዝም ብሎ አስተያየት ከመስጠት አንድን ሰው ካዳንኩኝ በሚል አይነት መንፈስ ነው የገባሁት። እና እንግዲህ አገልጋይ ስትሆኑ መጀመሪያ እግዚአብሔር ትከሻችሁን ሰፋ የሚያደርገው ልትረዷቸው የተጠጋችሁ ሰዎች፣ ልታገለግሏቸው ጎንበስ ያላችሁላቸው ሰዎች ሊረግጧችሁ ይችላል። ይሄ expected ነው። እኔ ያደረግኩት ነገር ከመጀመሪያው ጀምሮ ብዙ ሰዎች misunderstand አድርገውኛል። ችግር የለም። ራሴን በማብራራት መንፈስ አይደለም ይችን አሁን የተለጠፈችዋን ቪዲዮ የሰጠሁትን ርዕስ ከየት እንዳመጣሁት የለጠፍኩበትን መንፈስ ብቻ ነው ለመናገር የመጣሁት። እና የመጀመሪያው ቪዲዮ ዘርፌን ማስቆም አልተቻለም የሚለው ቪዲዮ ራሱ Presence TV channel የተጠቀመው ነው። ስለዚህ አምኜበትም ነው፣ ደግሞ አምኜበት ነው በርዕሱ ያመንኩበት። ለምንድን ነው? ዘርፌ እንድትቆም የሚፈልጉ ሰዎች አሉ። ከምን ካላችሁኝ ወደዚህ ሃይማኖት እንዳትገባ፣ ወደዚህ ሃይማኖት እንዳትቀላቀል የሚፈልጉ ሰዎች አሉ። በምን አወክ ብላችሁ ከጠየቃችሁ by the way ምክንያታዊ መሆን አለብን ለምናደርገው ነገር በሙሉ። ዘርፌ ወደዚህ እምነት እንዳትመጣ ወይንም officially ማለት ነው። እኔ ዘርፌ በጌታ በኢየሱስ ክርስቶስ ያመነች ሴት መሆኗን ካወቅኩኝ ቆይቻለሁ። Officially ግን በገሃድ ማለት ነው፣ በገሃድ ወደዚህ ቤተ እምነት እንዳትመጣ የሚደረግ መከላከል ነበረ። ለምን ሲባል በኦርቶዶክስ ቤተ እምነት ውስጥ የሚወዷት ብዙ ሰዎች እንዳሉ ስለሚታወቅ ለነዛ ሰዎች ከመጠንቀቅ አኳያ የሚል ይመስለኛል። አሁን ዘርፌ ወደዚህ አይነት ነገር እንዳትመጣ ሲፈለግ እሷ በመምጣቷ ምክንያት የተለያዩ የሐሰት መረጃዎች ይለቀቁ ነበር። ከነዚህ የሐሰት መረጃዎች መካከል አሃ እውነትም ዘርፌ ወደዚህ ቤተ እምነት እንድትመጣ አልተፈለገም ነበር ብዬ እንዳምን ያደረገኝ ከእስራኤል ዳንሳ ጋር የተለጠፈው ፎቶዋ ነው። ከእስራኤል ዳንሳ ጋር የተለጠፈው ፎቶዋ እህታችን ዘርፌ ከእስራኤል ዳንሳ ጋር እኔ እስካወራኋት ቀን ድረስ ወይ 2-3 ቀን አውርቻታለሁ። ከ2 ቀን ወይ ከ3 ቀን በፊት ብቻ this week ባለፈው ሳምንት ጊዜ ውስጥ አውርቻታለሁኝ። ከእስራኤል ዳንሳ ጋር ተገናኝታ አታውቅም። እና ይህንንና መሰል ሌሎችን ታዲያ ለምንድን ነው ራስሽን የማታስረጁ ብዬ ለጠየኳት ጥያቄ እንግዲህ ይሄን በራሴ ፈቃድ ነው የማደርገው፣ እንድናገርላት ነግራኝ አይደለም፣ አትፈልግም እሷ።
ሰዎች እንዲከላከሉላት ራሷም ለራሷ መከላከል አትፈልግም። እኔ በኦርቶዶክስ ቤትም ሆኜ የማደርገው ኢየሱስን ነው የምሰብከው። አሁንም ኢየሱስን ነው የምሰብከው። ሰዎች ለሚናገሩ ለእያንዳንዱ ነገር ቆሜ ምላሽን ከሰጠሁኝ መንገዴን መጠብጠብ አልችልም ያለች። ስለዚህ እኔ እንደውም ፈቃደኛ ሆኜ ነበረ ለምን interview አላደርግሽም ብዬ ካለን ቅርበት አኳያ ማለት ነው። ወዳጄ ነች፣ በነገራችን ላይ ወዳጄ ነች። እናንተ እንደምታስቡት እኔ በዘርፌ ላይ ክፋትን የመናገር አቅም የለኝም። ክፋትን የመናገር አቅም የለኝም እና አውርቻታለሁ። ረጅም ሰዓት አውርተናል። አንዳንድ misunderstand የተደራረግንባቸው point ኦች እንዳይኖር በእኔና በእናንተ መካከል፣ even እናንተ ከምትሰጡትም comment የተነሳ በእኔና በእሷ መካከል ቅራኔን እንዳትፈጥሩ ይህንን ጥንቃቄ ከመፍጠር አኳያ ነው መጥቼ የምናገረው። ምክንያቱም በወንድማማቾች መካከል ጠብን የሚዘራ ቃልን የሚቀይር መንፈስ ስላለ ማለት ነው። ስለዚህ ፎቶ edit እየተደረገ እዩ ጩፋ ጋር ሄደች፣ አሁን ደግሞ እስራኤል ዳንሳ ጋር ሄደች ተብሎ እስራኤል ዳንሳ ጋር ጭራሽ ያልተገናኘችው ሴት Photoshop እየተደረገ edit እየተደረገ attack ለማድረግ መሞከር ይሄ የአጋንንት ነው፣ የአጋንንት ነው። ስለዚህ እሷን ማስቆም አይቻልም በሚባለው አይነት ነገር መልእክቱን አስተላልፍ ያለው እግዚአብሔር ይባረክ። አንዳንድ ሰዎች positively ተረድታችሁኛል። እኔ ላስተላልፍ በፈለግኩበት መንፈስ ተረድታችሁኛል። አንዳንድ ሰዎች ደግሞ እዚሁ በእኛ ቤት እምነት ውስጥም ያላችሁ ይቅርታ አድርጉልኝ ስለ ቃሉ፣ የውሃ ላይ ኩበት የሚባል አለ። የውሃ ላይ ኩበት ውሃ ላይ ውሎ ያድራል እንጂ አይሰምጥም። ተንሳፋፊ ነው፣ ተንሳፋፊ ነው የውሃ ላይ ኩበት። እና ነገሩ ላይ ሆናችሁ የማይገባችሁ፣ ነገሩ ላይ ሆናችሁ የማትረዱ ሰዎች አላችሁ። እኔ አሁን ሃይማኖተኛ ሰው አይደለሁኝም፣ ሃይማኖተኛ ሰው አይደለሁኝም። ነገር ግን እውነትን እናገራለሁ። አሁን ዘርፌ የተወቀሰችበት ነገር ጩፋ ጋር በመሄዷ ደስተኛ አይደለሁም ብዬ ሳልዋሽ እውነቱን ተናግሬያለሁ። አያችሁ፣ እስራኤል ዳንሳ ግን ሄዳ እሱ ጋር ሄዳ አታውቅም፣ ተገናኝታም አታውቅም። ከሄደች በሄደችበት ጉዳይ ላይ እናወራለን። ካልሄደች ፎቶ edit እየተደረገ እነዚህ ስማቸውን መጥራት የማልፈልጋቸው የዛ ቤተ እምነት ተወራዋሪዎች እንደዚህ ማድረጋቸው አግባብነት ያለው አይመስለኝም። ለእኔም ተልኮልኛል፣ በነገራችን ላይ በውስጥ መስመር ተልኮልኛል። እና ያንን ነገር ይዤ ያው እስራኤል ዳንሳ ብዙዎቻችን ሐሰተኛ ነብይ ነው ብለን ስንል እሷን በእኛ ሊያጠቋት ፈልገው ነው ነገሩ። የገባኝ ነገር እንደዚህ ነው። እሷን በእኛ ሊመቷት አያችሁ። እና እሷን ካወራውበት ጊዜ በኋላ even ቪዲዮን ከሰራሁኝ በኋላ ነው ያወራሁት። ቪዲዮን እንኳን ስሰራ በ negative አይደለም የሰራሁት። ዘርፌ የኛ ቤተ እምነት ሰው አይደለችም። በመጀመሪያ ደረጃ ያልኩት ነገር ዘርፌ ደህንነት የተማረችበትና የተጠመቀችበትን ንገሩኝ ብዬ ያልኩት በየ social media ው ላይ የኛው ቤተ እምነት ሰዎች ሆኖ ዘርፌን attack የሚያደርጉ ሰዎች አያችሁ፣ እዚህ church ሂጂ፣ እዚህ church አትሂጂ ብለን ልንላት አንችልም። የሆነ church አባል እንደሆነች ካወቅን አዎ እዛ church አትሂጂ ልንላት እንችላለን። ነገር ግን አዲስ ወደ ቤተ እምነታችን እየገባች ያለች ሴት ስለሆነች እዚህ church ሂጂ፣ እዚህ church አትሂጂ ብለን ልንላት አንችልም በሚል አይነት መንፈስ ነው የት church አባል ነች፣ የት ነው ደህንነት የተማራችሁ፣ እስቲ ካወቃችሁ ንገሩኝ ያልኩት። እኔ አሁን የሙሉ ወንጌል ሰው እስራኤል ዳንሳ church እንዲሄድ አልፈልግም። አያችሁ፣ አሁን ዘርፌ ወደ ቤተ እምነታችን ገና እየገባች ያለች እህታችንን በቤታችን ፖለቲካ አታደናቁሯት በሚል አይነት መንፈስ ነው የት ነው የተጠመቀችው፣ የት ነው ደህንነት የተማረችው ብዬ ጠየቅኩት። ያንን ግን እሷን attack ለማድረግ የተጠቀምኩኝ አስመስለው የሚናገሩ የጩፋ ደጋፊዎች፣ የዳንሳ ደጋፊዎች እዚህ ላይ በጣም ሲዘባርቁ ተመልክቻለሁ። አሁንም ስህተትን ስህተት የምንልበት አቅም ከኛ ውስጥ አልተወሰደም። ዘርፌ ሄዳ ጩፋ መድረክ ላይ ስላገለገለች፣ ዘርፌ ሄዳ even እስራኤል ዳንሳ መድረክ ላይ ብታገለግል ለዘርፌ ያለን እንደ አዲስ የኛ ቤት መጪነቷ protect እናደርጋታለን። ግን የምንቃወመውን የስህተት አሰራር እንቃወማለን። እኔ ማንም ሊያስቆመኝ አይችልም። እግዚአብሔር ያበራልኝን ነገር ከመናገር የትኛውም ስጋ ለባሽ ሊያስቆመኝ አይችልም። ስለዚህ ዛሬ ትላንትናና ከዛ በኋላ ከትላንትና በፊት የለጠፍኩትን ቪዲዮ ተገን አድርጋችሁ በየ comment ኡ ላይ በእኔና በእህቴ ዘርፌ መካከል፣ በእኔና በተከስተ መካከል፣ እንዲሁም በእኔና የእሷን አገልግሎት በሚደግፉ ሰዎች መካከል ቅራኔን ልትፈጥሩ የምትሯሯጡ የውሃ ላይ ኩበቶች፣ ያልገባችሁ ነገር፣ ያልሰረገባችሁ ነገር ወደ ውስጣችሁ ያልገባ ዝም ብላችሁ ላይ ላዩን የምትሄዱ ሰዎች እባካችሁን አንደበታችሁን ከክፋት ጠብቁ። እኔ ዘርፌን አልተቃወምኳትም። ዘርፌ በእርግጥ እንደ እህት የማናግራት ነገር አለ። እዚህ ቦታ ላይ መናገር የለብኝም። የነገርኳትም ነገር አለ። ያንን ነገር እኔና እሷ የምንጨርሰው ጉዳይ ነው። አያችሁ፣ እንመካከራለን። ዘርፌ በጣም በዚህ ሰዓት protection የምትፈልግበት ሰዓት ላይ ነው ያለችው። እኔ ዘርፌን ማስቆም አልተቻለም ብዬ መለጠፌ እሷን attack ከማድረጌ ሳይሆን ፎቶ edit Photoshop እያደረጉ ከእስራኤል ዳንሳ ጋር ተገናኘች፣ ከእንትና ጋር ተገናኘች ያልሆነ ነገር እየፈጠሩ የሚያወሩ ሰዎች ሊያስቆሟት እንዳልቻሉ መመስከሬ ነው። Okay፣ ሁለተኛው ደግሞ የሁለተኛው ቪዲዮ አሁን ትላንትና ዛሬ ጠዋት ነው የለጠፍኩት። በጣም ከባባድ ስድቦች፣ ቆሻሻ የሚባል ስድብ፣ literally ቆሻሻ የሚባል ስድብ የሰደበችኝ እህት አለች። ጌታን እንድትቀበል እነግራታለሁ እህት። ምክንያቱም ርዕስነት የሰጠሁት ከደሊላ ተጠበቁ የሚል ነው። ከደሊላ ተጠበቁ የሚለውን ርዕስ ስሰጥ እንዴ አንተ ዘርፌን በደሊላ ቅባት ቀባሃት፣ አንተ ቆሻሻ፣ እንደዚህ በጣም አስነዋሪ ከክርስቲያን የማይጠበቁ ነገሮችን ተመልክቼ አዝኛለሁ። Okay፣ ለምንድን ነው እንደዚህ የተሳደቡት ካላችሁ እኔ ዘርፌን እንደዚህ ያልኳት ስለመሰላችሁ። አሁንም የቅድሙን ሁለት ምክንያቶች ላስታውሳችሁ። አንደኛ፣ ቪዲዮን ከፍቶ መመልከት ያልቻሉ ርዕሱን ብቻ አይተው በጭፍን ጥላቻ መጀመሪያ በማደርጋቸው ተቃውሞ ሁል ጊዜ ተቃዋሚ የምመስላቸው ሰዎች ስላሉ ነው። እሱ አይፈረድባቸውም። ኔትወርኩን አግኝተው ቪዲዮን ከፍተው እስኪመለከቱ ድረስ አልፈርድባቸውም። ነገር ግን ኔትወርኩ ኖሯቸው ቪዲዮን ሳይከፍቱ በጭፍን ጥላቻ መጀመሪያ ሳሚ በቃ ተቃዋሚ ነው ብለው በአራት ነጥብ የዘጉ ሰዎች ከደሊላ ተጠበቁ ብዬ የለጠፍኩትን ቪዲዮ አስመልክተው በጣም የማይሆን ስድብ ሲሳደቡ አይቻለሁኝ። እኔ by the way ስድባችሁ ለእኔ አክሊሌ ነው። ሁል ጊዜ እንደምነግራችሁ ሰዎች ሲሰድቡኝ ምን አጥፍቻለሁ ብዬ ራሴን እመረምራለሁ። ያጠፋሁት ነገር ከሌለ ለእኔ ሽልማቴ ነው። እውነትን ትክክለኛ ነገርን አድርጌ የምሰደበው ስድብ ሽልማት ግን ለእናንተ አይጠቅማችሁም። አያችሁ፣ selfish ሆኜ ሽልማቴን አስቤ ኢየሱስ ክርስቶስን እውነትን ተናግሬ የምሰደበው ስድብ ለእኔ አክሊሌ ነው ብዬ እናንተን አደጋ ላይ ጥዬ ማለፍ የለብኝም። የመጣሁት በማትረፍ መንፈስ ነው። ከደሊላ ተጠበቁ ብዬ ያልኩት እኔ ሳልሆን ዘርፌ ነች። ቪዲዮን ከፍታችሁ ብትመለከቱ አንድ ወዳጄ በውስጥ መስመር በጣም nag አደረገኝ፣ ጨቀጨቀኝ። ቪዲዮውን ከፍተህ ተመልከተውና ትጠይቀኛለህ አልኩት። ሊከፍተው ፈቃደኛ አይደለም፣ ግን በጣም በውስጥ መስመር አበዛከው። እንዴ ምንድን ነው ያበዛሁት? ቪዲዮውን ከፍተህ ተመልከተው። ቪዲዮውን ስትከፍቱት የምታገኙትን ነገር በአጭር አማርኛ ልንገራችሁ። ከደሊላ ተጠበቁ ያልኩት እኔ ሳልሆን ዘርፌ ነች። ደስ ይበላችሁ። ማናት? ዘርፌ ነች ከደሊላ ተጠበቁ ያለችው። ስለዚህ ከደሊላ ተጠበቁ ብላለች ብዬ ነው የለጠፍኩት። በአጭር አማርኛ አለቀ። ትክክለኛ ቦታ ትክክለኛ መልእክትን ያስተላለፈችው። እኔም በዛ ቦታ በዛ መድረክ ላይ ብገኝ ስለ ቅድስና ለእግዚአብሔር ብላ ነው የሰበከችው። እግዚአብሔር አምላክ ይባርካት። ቅድስና ለእግዚአብሔር እንዴ ያንን ደቂቃ አልዘመረችበትም፣ ሰበከችበት። ስለዚህ እኔ ዘርፌን በጣም ነው የወደድኳት። ምክንያቱም እኔ እግዚአብሔር ረድቶኝ እንደ ወንጌል ሰባኪ በዛ ቦታ ላይ ብገኝ የምሰብከው ለዘመኑ ነቢያቶች እናንተ እግዚአብሔር ያስነሳችሁ ሰዎች ናችሁ፣ አካሄዳችሁ የቅድስና መሆን አለበት። ሳምሶንን ደሊላዊቷ ሴት ጣለችው። አዎ ጌታ ይባረክ። የሚገርም ንግግር ነው የተናገረችው። በእውነት እኔ አልጠበቅኩኝም። እንግዲህ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የሚለው ቃል ይፈጸም ዘንድ ግድ ነው። በቤተ እምነቱ ይሄን ያህል ጊዜ በቆየ አይደለም። ሌላ እንደነገርኳችሁ እኔ ለአዲስ ክርስቲያን የማደርገው protection አለኝ። ያንን ነገር officially ለሁሉም ሰው ማስተላለፍ እችላለሁኝ። እህታችን ዘርፌ ጌታን ካገኘች ቆይታለች። እዛ ውስጥ ሆና ወንጌል እየሰራች የነበረች ጥያቄን መልሳልኛለች። ውሃ ጥምቀት ወስደሻል ወይ ብዬ ላልኳት ነገር አዎ ውሃ ጥምቀት ወስጃለሁ ብላኛለች። የት ቤተ ክርስቲያን እንደነበረች ነግራኛለች። ስለዚህ እህቴን ዘርፌን ከእሷ ጋር ያለኝን ጥያቄ መልሻለሁኝ። የምታስተላልፋቸውን መልእክቶች እንደ ማንኛውም ሰው ማለት ነው። እዚህ ፌስቡክ ላይ የሚያገለግሉ ወዳጆች አሉኝ። መልእክታቸውን እየሰማው እነሱ ስለሆኑ ሳይሆን መልእክታቸውን እየሰማው እያጣራው በእግዚአብሔር ቃል ትክክል የሆነውንና የማምንበትን ነገር ነው የማደርገው። እህቴም ዘርፌ ስለምወዳት ስለማውቃት ብቻ ሳይሆን የምታስተላልፈው መልእክት ተገቢ ነው፣ ጊዜያዊ ነው። ስለዚህ በዚህ ነገር ላበረታት ነው። ከደሊላ ተጠበቁ ብላለች። እናንተም ወስዳችሁ share አድርጉ። የብዙዎቻችን ችግር እምነት አይደለም። አማኞች ነን እንላለን፣ character ኣችን ላይ ችግር አለ። ስለዚህ ልክ ሳምሶን ወደ ተምና ይመላለስ እንደነበረ በዛች ደሊላዊ ሴት ፍቅሩ በፍቅር ወድቆ እንደዚህ እንደሆነ ያንን ነገር የተናገረችው ነገር እኛም አማኞች ነን ብለን የእግዚአብሔር ልጆች ነን ብለን በወንድም በሴትም በተቃራኒ ጾታ ፍቅር፣ በከንቱ ፍቅር ወይንም ደግሞ ዓለማዊ ፍቅር እየወደቅን ራሳችንንም እያሳትን ሌላውንም የምናጠፋ ወጥመዶች የሆንን የደሊላ መንፈስ ያለብን በእግዚአብሔር ቤት ውስጥ ለተለያየ purpose የሚመጡ ሰዎች አሉ። By the way ጴንጤ ጌታ ደስ ብሎት ይመጣል። ድሮ ድሮ እኔ ልጅ በነበርኩበት ሰሞን ሴት ፈልገው የሚመጡ ወንዶች አሉ፣ ወንድ ፈልገው የሚመጡ ሴቶች አሉ። ጴንጤ ባህሪው ትክክል ስለሆነ አሁን by the way ራሳቸው ወጥመድ ወጥመድን ይዟል ነው።
ሴት ፈልገህ ስትመጣ እሷ ደግሞ ወንድ ፈልጋ የመጣችውን እሷ ዓለማዊዋን ታገባለህ። በጌታ ያላመኑ ነገር ግን በእግዚአብሔር ቤት ውስጥ ክርስቲያን መስለው ለጥቅማቸው የሆነ ነገር ቦክመው ለመሄድ፣ የሆነ ነገር ነጥቀው ለመሄድ የሚንቀሳቀሱትን ሰዎች ታገኛቸዋለህ። እንግዲህ ወጥመድ ወጥመድ ላይ ይወድቃል። እርስ በርሳችሁ ጨለማ ጨለማን ይወርሳል፣ ትወራረሳላችሁ። ግን ዘርፌ እንደ እግዚአብሔር ሴት ያስተላለፈችው መልእክት ሊበረታታ የሚገባው ነው። አያችሁ፣ እኛ ይህንን ነው የምናደርገው። ዘርፌ ያስተላለፈችው መልእክት ቆንጆ ነው። ምንድን ነው? ከደሊላ ተጠበቁ። በቃ እንደውም ቅባታችሁ እንዳይጠፋ እግዚአብሔር ለዓላማ ፈጥሯችኋል። በዚህ ዘመን የከበረ ነገር አለ። በዘመኑ ቋንቋ ሳምሶን የተቀባ ነው ብላለች። ይሄ በዘመኑ ቋንቋ የዘመኑ ሰዎች ምንድን የተቀቡ አይደለም ናቸው፣ የተለቀለቁ፣ እግዚአብሔር በእነሱ ላይ የከበረ ነገር እንዳስቀመጠ ረስተው በ character በሞራል ውድቀት የሚመላለሱትን ሰዎች አስጠንቅቃልኛለች። ጌታ ይባርክሽ ልላት ወዳለሁ እህቴን ዘርፌ። ከደሊላ ተጠበቁ ያልኩት እኔ ሳልሆን እህታችን ዘርፌ ነች። እግዚአብሔር የተባረከ ይሁን። ስለዚህ ይህንን ነገር ብቻ ነው ከእናንተ ጋር መነጋገር የፈለግኩት። ጭፍን ጥላቻ ከእናንተ ላይ ይወገድ። ጥያቄ ካላችሁ ጥያቄያችሁን በአግባቡ፣ አሁን እኔ የምቃወመውን ነገር በአግባቡ፣ ቆሻሻ ብዬ ተናግሬ አላቅም። ቆሻሻ የሚል ስድብ literally አዎ እውነት ነው ኤደንዬ፣ እኔ ራሱ ላይ ላይ ነው የተናገርኩት። ዘርፌ በጣም በ deep ነው የተናገረችው። ቪዲዮን ከፍታችሁ ተመልከቱት። ምን ነው ለሌላ ለእነንትና page data ችሁን ትጨርሱ አይደለም እንዴ? የዘርፌን ከፍታችሁ ተመልከቱት። በጣም የሚያስተምር ነገር ነው። ብዙዎቻችንን የሚመልሰን ነገር ነው። የሚመልስ ስብከት ይሁንልን እና ኢየሱስ ክርስቶስ ያድናል። እወዳችኋለሁ። ይህንን ዋና ሁለት ነገር ለመናገር ነው የመጣሁት። ጭፍን ጥላቻ ከእናንተ ላይ አስወግዱ። መገሳሰጽ ጥሩ ነው። በጣም ግን አዝኛለሁ። ያዘንኩት by the way ስለተሰደብኩኝ ምናምን፣ እኔ ለምጄዋለሁ ስድብና፣ በእውነት ጌታ ምስክሬ ለምጄዋለሁ። ግን ክርስቲያኑ በእንደዚህ አይነት ደረጃ መገኘቱ በጣም ያሳዝናል። For no reason ሳሚ እንዲህ እንዲህ ማለት ትክክል አይደለም ብሎ፣ ያው እንግዲህ አንዴ መታችሁ እኔ page ላይ መታችሁ አይደለም እያያችሁት ያላችሁት፣ ካያችሁት ዘንዳ እኔ አሁን ስቃወም የምቃወመው ይሄ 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 ብዬ ነጥብ አውጥቼ ነው በነጥብ፣ ምክንያቱም የእግዚአብሔር ቃል እንደዚህ ያለም የእግዚአብሔር ቃል እንደዚህ ይላል በምለ በነጥብ እንቃወም። የእኔ ተቃውሞ ሚዛን ከደፋ የእናንተም ተቃውሞ ሚዛን እንዲደፋ የእግዚአብሔርን ቃል ማዕከል ያደረገና በእግዚአብሔር ቃል ላይ የተጫነ ወይንም የተመረኮዘ መሆን አለበት ለማለት ነው የመጣሁት። እወዳችኋለሁ። እንደነገርኳችሁ ጊዜ የለኝም፣ ግን አንድን ሰው በዚህ ነገር ካዳንኩኝ ደስ ይለኛል። ስብከቱን ሚሚ እኔ ራሱ እዚህ link ኡን መለጠፍ እችላለሁኝ። Already page ላይ ሳሚ ሙሉጌታ ወይንም ምሕረት የበዛለት ሳሚ የሚለው page ላይ ለጥፌዋለሁኝ ትላንትና። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እህታችን ዘርፌ እወድሻለሁ። ምናልባት ፍርሃቴም ደግሞ ዋና ነገር ለእሷም በውስጥ መስመር ቪዲዮን ከፍታ ሳትመለከት ሳሚ እኮ እንደዚህ አለሽ ብለው ሊሏት ስለሚችሉ አላልኳትም። እንግዲህ እንደዚህ አለሽ ብላችሁ የላካችሁ ሰዎች ካለ አይ ተሳስቼ ነው አላለሽም በሉ፣ comment ኣችሁንም አርሙ። ስለዚህ ጭፍን ጥላቻን አስወግዱ፣ ሰውን አትከተሉ፣ ኢየሱስን ተከተሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እወዳችኋለሁ። ሻሎም bye። ተባረኩ።